ሰላም ለክሙ ክቡራን ኢትዮጵያን፣ በበሀለውክሙ ሰላምክሙ ይብዛሕ። ዝውእቱ ሰንፔር ቻናል። በዝኒ ቻናል ናቄርብ ለክሙ መርሃ ግብራት ፍቱዋን። ናፍቅራ ለሀገሪትነ ቅድስት ኢትዮጵያ ወንትፋቀር በበይናቲነ። ሰላም ፍቅርን ፍስሐን ተመነይኩ ለክሙ። ሰላም ክቡራን ኢትዮጵያን፣ ይህ ሰንፔር ቻናል ነው። በያላችሁበት ሰላማችሁን ያብዛው እያልኩ በዚህ ቻናል አዝናኝና አስተማሪ መርሃ ግብሮችን ይዘንላችሁ ቀርበናል። በሚዛናዊ ሀሳብ እንመራ። ቅድስት ኢትዮጵያ ሀገራችንን እናፍቅር፣ እርስ በርሳችን እንዋደድ። ሰላምን፣ ፍቅርን፣ ደስታን ተመኘሁላችሁ። ኸመይ ዝኸበርኩም ኢትዮጵያን፣ እዚ ሰንፔር ቻናልና እዩ። ብዝሃለኹም ሰላምኩም ይብዛሕ እንዳልኩም ኣብዚ ቻናል ዘዝናንን ዘምህራን ምድላዋት ሒዝና ቀሪብና። ብሚዛናዊ ሀሳብ ንመርህ። ቅድስት ኢትዮጵያ ሃገርና ንፍተዋ፣ ነንሕድሕድና ንትፋቶ። ሰላም፣ ፍቅርን ደስታን ይኩንለኩም። Nagaa sabla Itoophiyaa bakka jirtutti nagaati kee baay'ee haa ta'u. Kun Sanpeer chaanaaliidha. Qophii kan bashannansiisuu fi haa barsiisuu qopheessinee jirra. Biyya keenya qulqulleettii Itoophiyaa haa jaalannu. Yaada gaarii haa qabnu. Nutis jaalalaaf haa jireenyu. Nagaaf jaalalaa gammadaa isiniif haa ta'u.
ምንም እንኳ በለስም ባታፈራ፣ የወይን ሐረግ ፍሬ ባይጎመራ፣ ቢጎድልም የወይራ ሥራ፣ እኔ ግን በእግዚአብሔር ደስ ይለኛል፣ ኢየሱስ ክርስቶስ ሐሴት ይሆነኛል። እርሾችም መብልን ባይሰጡ፣ በጎች ከበረት ፈጽሞ ቢታጡ፣ ላሞች ቢጠፉም ከጋጡ፣
በያላችሁበት ሰላማችሁ ይብዛ እላለሁ።
እኔ ግን በእግዚአብሔር ደስ ይለኛል፣ የሰራዊት ጌታ ሐሴት ይሆነኛል።
Comment ላይ ማስቀመጥ ወይም መተው ትችላላችሁ። ለዛሬ አንድ ትልቅ ሀሳብ እናነሳለን። ስለፈጠረን አይደለም የወደደን፣ ስለወደደን የፈጠረን በሚል ርዕስ አንድ መሰረታዊ እና ለኑሯችን አስኳል መሆን የሚችል ትልቅ ርዕሰ ሀሳብ ወይም ጽንሰ ሀሳብ ይዘን እንወያያለን ማለት ነው። እንግዲህ ይህ ሀሳብ ትልቁና ቀላሉ የደስተኛ ህይወት መርህ ብየዋለሁ። ለምን ካላችሁኝ በጣም በቀላል መንገድ ልንተገብረው የምንችል ነገር ግን ውጤቱ ከፍተኛ እና እጅግ አመርቂ የሚባል አይነት ስለሆነ ማለት ነው። እንግዲህ የሰው ልጅ በምድር ላይ ሲኖር ዋነኛውና ዋነኛው ዓላማው ደስታ እንደሆነ አብርሃም ማስሎ የተባለ አንድ አሜሪካዊ የስነ ልቦና ባለሙያ ይናገራል። "The ultimate goal of human being is getting pleasure" ይላል። እና የሰው ልጅ የመጨረሻው መጨረሻው ህልሙ ወይም ዓላማው ደስታን ማግኘት ነው። ወይም ደግሞ እየዕለት ለየዕለት የሚያደርገው ተግባሩ ራሱ የደስታ ምንጭ ባይሆንለት አያደርገውም ነበር የሚል ሀሳብ ያነሳል። ይህ ሀሳብ በሰፊው እውነታ ነው። ምክንያቱም ሰው ደስታ የማያገኝበት ቢሆን ኖሮ ማንኛውንም ነገር አያደርግም። ግን ደስታው የተለያየ ሊሆን ይችላል። የመጀመሪያው ምንድነው ከተባለ በድርጊት ወይም ደግሞ መንስኤው ደስታ የሆነ ድርጊት አለ። አንደኛው ደስታ ደግሞ ምንድነው ከተባለ ውጤቱ የሆነ ደስታ አለ። ያ ማለት መንስኤው ደስታ የሆነ ድርጊት ማለት ሲያደርጉት ደስ የሚል ነገር ግን ውጤቱ ደስ የማያሰኝ፣ ግን ያን ድርጊት የሚያደርጉት ሲያደርጉት ደስ ስለሚል ብቻ ነው። ሌላኛው ውጤቱ ደስታ የሆነ ሲያደርጉት ብዙም ምቾት የማይሰጥ ነገር ግን ውጤቱ ደስታ እንደሚሰጥ ታምኖበት የሚደረግ ነገር ማለት ነው። ሁለቱም በምሳሌ ላስረዳችሁ። ለምሳሌ ያህል አንድ በስርቆት የሚተዳደር ሰው፣ መተዳደሪያ እንኳን ማለት ይከብዳል፣ ግን በስርቆት ላይ ያለ ሰው ያንን ድርጊት የሚያደርገው ደስ ብሎት አይደለም። ማለትም አምኖበት ስርቆት ተገቢ ነው ብሎ አይደለም የሚያደርገው። ነገር ግን የሚያገኘውን ገንዘብ ተስፋ በማድረግ ምን ያደርጋል ማለት ነው? ይሰርቃል ማለት ነው። ያ ማለት መጨረሻው ደስታ እንደሚሰጥ አይነት አድርጎ አስቦት የሚያደርገው ማለት ነው። ሌላኛው ደስታ ደግሞ ድርጊቱ ሲደረግ ደስ የሚያሰኝ ሆኖ ውጤቱ ግን መጥፎ የሆነ ማለት ነው። ግን ድርጊቱ የሚደረገው ለምን ሲሆን ማለት ነው? ደስታን ለማግኘት ሲሆን። ለምሳሌ ያህል በተደጋጋሚ ወንጀል የሚሰራ ሰው፣ ለምሳሌ ከሰው ጋር የሚጣላ ሰው ብንመለከት፣ በጣም ግልፍተኛ በሆነበት ጊዜ ወይም ደግሞ በጣም በተናደደበት ጊዜ ከሰው ጋር ሊጣላ፣ ሰው ሊጎዳ ይችላል። ያንን ድርጊት በሚያደርግበት ጊዜ ደስ ብሎት ሊሆን ይችላል፣ ማለትም ስሜቱን ለማስታገስ ሲል ሊሆን ይችላል የሚያደርገው። ነገር ግን ውጤቱ መራራ ወይም ደግሞ ሊጸጸትበት የሚችል አይነት ነው። ግን ያን ድርጊት ያደረገው ለምንድነው ከተባለ ያ ንዴቱን ማብረዱ ለሱ ደስታን ስለሚሰጠው ነው። እና ይሄ ሀሳብ እጅግ ገዢ የሚባል አይነት ሀሳብ ነው። የሰው ልጅ በምድር ላይ የሚኖረው ደስታን ለማግኘት ነው የሚለው ነገር ማለት ነው። እና እንግዲህ ደስታ ደግሞ ከተለያየ አቅጣጫ ሊመጣ ይችላል። አንደኛው ሰው ከራሱ የተነሳ ደስተኛ ሊሆን ይችላል። ሁለተኛው ደግሞ ከአካባቢው ካለው ነገር ደስተኛ ሊሆን ይችላል ማለት ነው። እንግዲህ በመሰረታዊነት የሰው ልጅ ደስታን ከራሱ ማመንጨት ይችላል ወይ የሚለው ነገር ብዙ ምርምርና ጥልቅ የሆነ ዳሰሳ የሚያስፈልገው ቢሆንም፣ ነገር ግን ብዙ ጊዜ ሰዎች የማያስተውሉት ነገር ግን ለብዙ ችግር መንስኤ የሚሆነው ምንድነው ከተባለ፣ ሰዎች ከአካባቢያቸውም ከዙሪያቸው ያለውን ነገር የደስታ ምንጭ አድርገው በመውሰድ ከዛ የደስታ ምንጭ የማግኘት የሚፈልጉትን ያህል ደስታ ሳያገኙ ሲቀሩ የሚከሰት የአእምሮ ጭንቀትና የህይወት መመሰቃቀል ነው። ይህንን እንግዲህ በተቻለ መጠን መፍታትና መፍትሄ መስጠት ይቻልበታል። ነገር ግን ሰዎች ይህንን ባለማስተዋላቸው በብቸኝነት ህይወታቸውን ይገፋሉ፣ ደስታን አጥተው ይኖራሉ ማለት ነው። በተለይ በአሜሪካ ብዙ ጥናት የሚደረገው እሷ በዛች ሀገር ስለሆነ ነው የእሷን ምሳሌ የማነሳው። ብዙ ሰዎች በብቸኝነት ምክንያት ራሳቸውን እንደሚያጠፉና የተለያየ ወንጀል ውስጥ እንደሚገቡ፣ አደንዛዥ እጽ መጠቀም እንደሚጀምሩ የተለያዩ ጥናቶች ያሳያሉ። መነሻው ምንድነው ከተባለ እነዚህ ሰዎች ደስታን ይሰጠናል ብለው ያሰቡት አካል ደስታን እንዳልሰጣቸው ስለሚገነዘቡ ነው። ለምሳሌ ያህል ባሎቻቸው የሚጠብቁትን ያህል ደስታ ያልሰጧቸው ሴቶች ወደ ሌላ ባል፣ ወደ ሌላ ወንድ ሊሄዱ ይችላሉ። ወንዶችም የሚጠብቁትን አይነት ደስታ ከሚስታቸው ካላገኙ ወዴት ይሄዳሉ ማለት ነው? ወደ ሌላ ሴት ይሄዳሉ ማለት ነው። በተጨማሪም ደግሞ ከቤተሰቦቻቸው፣ ከአካባቢያቸው ካለው ሰው የሚፈልጉትን ያህል ደስታ ማግኘት ሲያቅታቸው ግማሾች ራሳቸውን በመጠጥ ውስጥ ይደብቃሉ። በአደንዛዥ እጾች ውስጥ ራሳቸውን የሚደብቁ ሰዎች አሉ። በጣም አስከፊና አሰቃቂ በሚባሉ ድርጊቶች ውስጥ ራሳቸውን የሚደብቁ ሰዎች አሉ። ነገር ግን ይሄ ነገር እውነተኛ የደስታ ምንጭ ሆኗቸው ሳይሆን የዛን ማግኘት የነበረባቸውን ደስታ መተኪያ አድርገው ነው የሚጠቀሙት ማለት ነው። እና ብዙዎቹ አደንዛዥ ተጠቃሚዎች ምንድነው ከተባለ በህይወታቸው ላይ ደስተኛ የሚያደርጋቸውን ነገር ስላጡ ማለት ነው። በእርግጥ ሰው በሚያያቸው ሁኔታ በውጫዊ ሁኔታቸው ደስተኛ ሊመስሉ ይችላሉ። ነገር ግን ውስጣዊ የደስታቸው ሁኔታ እጅግ የተጎዳ ከመሆኑ የተነሳ ወደዛ አይነት ድርጊቶች ሊገቡ ይችላሉ። ስለዚህ የሰው ልጅ ደስታን ከተለያዩ አካላት ቢጠብቅም እንደጠበቀው ሊያገኝ አይችልም። ያ ማለት ለምሳሌ በጣም ትልቅ ቦታ የሰጠነው አንድ ሰው የሰጠነውን ያህል ቦታ መኖር ካልቻለ ለዛ ሰው ሀዘን መተኪያ ብለን ወደ ተለያዩ አላስፈላጊ ነገሮች እንገባለን። የዚህን ጊዜ ጭንቀት፣ በህይወት ደስተኛ አለመሆን የመሳሰሉት ነገሮች ይመጣሉ። ከዛ በመቀጠል ደግሞ ራሳችንን ወደ መጥላት፣ ኑሯችንን ወደ ማማረር፣ ለምን ተፈጠርን ወደ ማለት እንመጣለን። ነገር ግን እዚህ ጋር ትልቁ የደስታችን ምንጭ ሊሆን የሚችል አንድ ትልቅ ነገር አለ። እንግዲህ ቅድም ያነሳሁላችሁ አሜሪካዊ የስነ ልቦና ባለሙያ አብርሃም ማስሎ the five hierarchies ብሎ ያስቀመጣቸው ነገሮች አሉ። አምስቱ የሰው ልጅ የጎሎች ወይም ደግሞ ግቦች ብሎ ያስቀመጣቸው ወይም ፍላጎቶች ብሎ ያስቀመጣቸው፣ ከእነዚህ መካከል የመጀመሪያው safety issue ነው። ይሄ safety issue ማለት የሰው ልጅ ምን ጊዜም በደህንነቱ እንዲጠበቅለት ይፈልጋል። ማለትም ፀብና ክርክር ባለበት ወይም ደግሞ ራሱን ጥቡቅ ሆኖ መኖር የማይችልበት ቦታ ላይ መኖር አይፈልግም። ምናልባትም ፀብና ክርክሩን እንኳን ቢፈልገው ያን ፀብና ክርክር እንደሚያሸንፈው እርግጠኛ ሲሆን ብቻ ነው ያን ነገር የሚያደርገው እንጂ ከማይችለው ነገር ጋር መጣላት አይፈልግም።
የመጀመሪያው ሀሳቡ ደህንነቱን ማስጠበቅ ስለሆነ ማለት ነው። ስለዚህ የዚህ አይነቱን ነገር ከማን ማግኘት ይቻላል ተብሎ ሲታሰብ ሁለት ነገሮችን መጥቀስ ይቻላል። አንደኛው እንዲሁ በቅርብ ርቀት የምናያቸው ነገሮች የደህንነት መገኛ ወይም ደግሞ ምንጭ አድርገን ልንወስዳቸው እንችላለን። ለምሳሌ ያህል አንድ ህፃን ከአባቱ ጋር እየሄደ እያለ ዘንዶ ወይም ደግሞ አንበሳ ቢመጣበት ምንም አያሰጋውም። ምክንያቱም ለዛ ህፃን የእሱ አባት የአለም ሁሉ ጀግና ነው። የአለም ሁሉ ጀግና መስሎ ስለሚታየው ምንም ቢከሰት ምንም ያንን ነገር አይፈራም ማለት ነው። ይሄ በቅርብ ርቀት ወይም ደግሞ short sight በአጭር ርቀት ልንመለከተው የምንችለው የደህንነት ምንጭ ነው። ለምሳሌ ቤተሰቦቻችን፣ ታላቅ ወንድም፣ አባት፣ እናት የደህንነታችን ምንጭ አድርገን ልንወስዳቸው እንችላለን። ምናልባት ግን እነዚህ ነገሮች አንድ ቀን ከተጠበቀው በታች ከሆኑብን ከፍተኛ የሆነ መቃወስ ውስጥ ልንገባ እንችላለን ማለት ነው። ሌላኛው እንግዲህ ሰፊውና በጣም ውጤታማ የሚባለው አይነት የደህንነት ምንጭ ነው። ይሄ የደህንነት ምንጭ በአምላክ ጥላ ስር መኖር ነው። በአምላክ ጥላ ስር መኖር ማለት መለኮታዊ ኃይልን በመታመን መኖር፣ ይሄ ከፍተኛውና በጣም ውጤታማ የሚባለው ዘርፍ ነው። ለምን ከተባለ በሁለት ምክንያቶች ነው። የመጀመሪያው ምክንያት ምንድነው? የሰው ልጅ በዚህ አይነት ነገር መታመን የሚችል አይነት ከሆነ የስነ ልቦና ጥንካሬ ይኖረዋል። ቢያንስ የሚወደኝ አካል አለ ብሎ የሚያምን ከሆነ በደስተኝነት ህይወቱን መቀጠል ይችላል። ሁለተኛው ቀጥታ የሆነ የመለኮት እርዳታ ስለሚኖረው ለዛም ነገር ያለው ቦታ ከፍ እያለ ይሄዳል ማለት ነው። ምክንያቱም በእርሱ ላይ ያለው መተማመን ፍጹም ስለሆነ ማለት ነው። ማንኛውንም ነገር ማድረግ ስለሚችል መለኮት ያንን ነገር አምኖበት ይገባል ማለት ነው። እና ለምሳሌ እንደ አንድ ክርስቲያን እኔ እግዚአብሔር የፈለኩትን ነገር እንደሚሰጠኝ አምናለሁ። ከዛ በተጨማሪ ደግሞ ከማመኔ በተጨማሪ ደግሞ ያንን ነገር በቀጥታ ስለማገኘው ስነልቦናዬ ጠንካራ ይሆናል ማለት ነው። እና በእግዚአብሔር ላይ መታመን ሲባል እንዲህ ያለውን አይነት ነገር መኖር ማለት ነው። እና በተለይ ጻድቃን ይረክቡ በአሐቲ ጸሎቶሙ ኩሉ ዘሐሰሱ ይላል። ጻድቃንስ የሚፈልጉትን ነገር በአንዲት ጸሎታቸው ይቀበላሉ ይላልና በዛ መታመን ስር የሚኖሩ ሰዎች በደስተኝነት ህይወታቸውን መቀጠል ይችላሉ ማለት ነው። ቅድም ካልኳቸው ሁለት ምክንያቶች የተነሳ ማለት ነው። እዚህ ጋር መታመን ሲባል ምን አይነት መታመን ከተባለ በቃ ስለወደደን ነው የፈጠረን ብለን ማመን ማለት ነው። ምክንያቱም ሁሉንም ነገር አዘጋጅቶ ነው የፈጠረን እግዚአብሔር ማለት ነው። እና ለምሳሌ አንድ እንግዳ ወደ ቤት ስንጠራ ቤት ውስጥ ያለውን ነገር በሙሉ አዘገጃጅተን በደንብ ተዘጋጅቶ በድሮ አባቶቻችን በገጠሩ እንቅቡን ቆሎውን በእንቅብ፣ እንጀራውን በመሶብ፣ ጠላውን በገንቦ አድርገው እንግዳ እንደሚጠሩ ሁሉ እግዚአብሔርም እኛን ወደዚች ምድር ሲያመጣን ለእኛ የሚያስፈልገውን ነገር በሙሉ አዘጋጅቶ ነው ያመጣን። ስለዚህ ገና እንደ አዲስ የሚያዘጋጀው ነገር ሳይሆን ተዘጋጅቶ የሚጠብቀን አይነት ስለሆነ በዛ ደስተኛ ሆነን መኖር እንችላለን ማለት ነው። እና ደግሞ ይባላል ምን ይባላል፣ የሚኖሩለት ሰው ሲኖር ህይወት ራሷ ታጓጓለች ይላልና እንኳን ሰው ይቅርና አምላክን የሚያክል ታላቅ አካል እንደሚወደን የምናስብ ከሆነ ደግሞ ኑሯችን የተቃና ይሆናል ማለት ነው። ሲቀጥል በህይወታችን የሚያጋጥሙንን እያንዳንዱን ነገሮች እለት በእለት እየተፈጠሩ የሚሄዱ ሳይሆን ገና ከመፈጠራችን በፊት አስቀድሞ የተፈጠሩ ነገሮች ናቸው። እያንዳንዳቸው መፍትሄ ተዘጋጅቶላቸው የመጡ ስለሆኑ ጉዳት የሚያደርሱ አይነት አይደሉም። አባት ልጁን እንደሚራራለት ሁሉ፣ ለእርሱ መልካሙን ነገር እንደሚያዘጋጅ ሁሉ እግዚአብሔርም የሰው ልጅ ወደ ምድር ሲያመጣ ሁሉም ነገር አዘጋጅቶለት ነው ያመጣው። ይህንን በሌላ ማስረጃ ማየት እንችላለን። ለምሳሌ ስነ ፍጥረት ሲፈጠር እስከ አርብ ድረስ የተለያዩ ፍጥረታት ሲፈጠሩ ቆይተው ከመላእክት ጀምሮ እስከ እንስሳት፣ በእግር እስከሚሽከረከሩ፣ በክንፍ እስከሚበሩ እንስሳትና እጽዋት ጭምር ከተዘጋጁ በኋላ አርብ ላይ ማን ተፈጠረ? አዳም ተፈጠረ። ይህም ከነዛ ከተፈጠረባቸው ምክንያቶች አንደኛው ምንድነው? እንግዳን ሁሉን አዘጋጅተው እንደሚጠሩት ሁሉ እግዚአብሔርም ከፈጠራቸው ፍጥረታት ሁሉ ክቡር የሆነውን አዳም መጨረሻ ላይ ፈጠረው።
እንግዳነቱን ወይም ደግሞ ክቡርነቱን ለማሳየት ማለት ነው። እና በዚሁ አንድ ታሪክ ላንሳላችሁ። የአንዲት ቀበሮ ታሪክ ነው ታሪኩ ማለት ነው። እና እቺ ቀበሮ ምንድነው? ስለ እጽዋት ስለመብላት አለመብላቷ ሌላ ጊዜ እናወራለን። ግን አንድ እጅግ ፍሬው የሚጣፍጥ ዛፍ አለ ይባላል። እና እዚህ ዛፍ ላይ ያለ በጣም እጅግ ፍሬው የሚጣፍጥ አንድ ፍሬ ነበረ። ያንን ፍሬ ለመብላት ስትል ወደዛ ዛፍ ቀርባ ብትዘል ብትዘል አልደርስበት አለች እና በጣም አጎምጅቷታል፣ በጣም በስሏል፣ ሲታይ እጅግ ያምራል። ነገር ግን ልትደርስበት ስላልቻለች መጨረሻ ላይ ምን ብላ ሄደች ማለት ነው? እንደውም አይጣፍጥም ብላ ሄደች። እና የሰው ልጅ ራሱን ካሳመነ ማንኛውንም ነገር ማድረግ ይችላል። ማንኛውንም ነገር ማድረግ ይችላል ሲባል ለዛ ላመነበት አላማ መኖር ይችላል። እና ይሄ የሰው መገለጫ ነው። ስለዚህ ይሄንን መርህ ለምሳሌ ስለፈጠረን አይደለም የወደደን፣ ስለወደደን የፈጠረን የሚለውን መርህ ይዘን የምንጓዝ ከሆነ በህይወታችን በቀላል ዘዴ ደስታን ማግኘት እንችላለን ማለት ነው። እየእለት እየእለት የሚፈጠረው ነገር የሚያስጨንቅና የሚያሳስበን አይደለም። ላመንበት ነገር መኖር ስለምንችል በተፈጥሯችን ማለት ነው። ሌላ አንድ ታሪክ ልጨምርላችሁ። አንድ ሰው ይላል ሶስት ብርቱካኖች ገዝቶ ወደ ቤቱ ገባ እና የመጀመሪያውን ብርቱካን በቢላ ሰንጥቆ ሊበላ ሲል ውስጡ የተበላሸ ነው። ገርሞት ተወውና ሁለተኛውንም በቢላ ሰንጥቆ ውስጡን ሲያየው የተበላሸ ነው። እዛ ሶስተኛው ላይ ግን ያደረገው ነገር እጅግ ይገርማል። የቤቱን መብራት አጠፋ። ከዛ በኋላ ብርቱካኑን ሰንጥቆ እንዲሁ በላው፣ ላለማየት ማለት ነው። በቃ ንጹህ ነው ብሎ ራሱን አሳምኖ። ስለዚህ በህይወታችን የሚያጋጥሙንን ነገሮች አምላክ ከእኛ ጋር አለ ብለን የምናስብባቸው አይነት እና የምንተማመንባቸው አይነቶች ከሆኑ በደስተኝነት ማሳለፍ እንችላለን ማለት ነው። እና በተለይ ደግሞ ቅድም ያነሳኋቸው ሀሳቦች በመለኮት መታመን ሁለት የተለያዩ ጥቅሞች አሉት። አንደኛ ጠንካራ የስነ ልቦና ጥንካሬ ይኖረናል። ማለትም አምላክ ነው ረዳቴ ብለን የምናምን ከሆነ እጅግ ብዙ ውጤቶችን ማምጣት እንችላለን። ይህንን ቅዱስ ዳዊት፣ ክቡር ዳዊት ምን ብሏል? እመኒ ጸብአኒ ተአይን ኢይፈርሃኒ ብሏል። እኔ አለ ከተማ ሁሉ ተሰብስቦ እኔ ብቻዬን ሆኜ ቢዋጋኝ አልፈራም፣ ምክንያቱም አንተ ከእኔ ጋር ነህና ብሎ ያምናል። እና በዛ አይነት አስተሳሰብ ምናምን አይነት ሰዎች ስንሆን በምድር ላይ የሚከሰቱ እያንዳንዱ ፈተናዎች ቦታ አንሰጣቸውም። ምክንያቱም ብዙ ፈተናዎችን ቢመጡ ብዙዎችን ማሸነፍ የሚችል አምላክ ከእኛ ጋር እንዳለ ስለምናምን ማለት ነው። ሰው ወደደን ጠላን ብለን ህይወታችን ላይ ለውጥ አያመጣም። ምክንያቱም ከእነሱ በላይ የሚወደን አካል እንዳለ ስለምናምን እና ስለወደደን ነው የፈጠረን እንጂ ስለፈጠረን አይደለም የወደደን። እያንዳንዳችን ህይወታችን የተሰራለት እና እያንዳንዱ ነገር በተግባር የሚኖር አይነት ስለሆነ በዚህ መልኩ ህይወታችን እንድንመራ እላለሁ። ስለነበረን ጊዜ ሁሉ አመሰግናለሁ። ይህንን መርህ ይዘን ህይወታችንን ቀላልና የተሻለ ማድረግ ስለምንችል በያላችሁበት ወንድም እህቶቼ፣ በስደት ያላችሁ፣ በሀገር ውስጥም ያላችሁ፣ እየሞከራችሁት ያላችሁት ነገር፣ እየኖራችሁት ያላችሁት ነገር ደስተኛ ካላደረጋችሁ ይህን መርህ ተከተሉ። በቃ ስለተወደድን የተፈጠርነው፣ ስለወደደንም ያዳነን። ስለዚህ የደስታችን ምንጭ ይሄ ሊሆን ይችላል እና በዚህ የህይወት መርህ ተመርተን ደስተኛ ህይወት መምራት እንችላለን። በያላችሁበት ሰላማችሁን ያብዛው፣ ፍቅርን ደስታን ለሁላችሁም ያድላችሁ።
ሰው ቢንቀኝም ቢጠላኝ በብርቱ፣ ወዳጅ ቢነቅፍም ቢሸሽም በከንቱ፣ ነውጡ ቢበዛ ሁከቱ፣ እኔ ግን በእግዚአብሔር ደስ ይለኛል፣ ኢየሱስ ክርስቶስ ሐሴት ይሆነኛል። መሰደድ፣ መራብ፣ መጠማት፣ ቸነፈር፣ መጎስቆል፣ ማጣት፣ መታመም፣ መቸገር ቢፈራረቅም ዘወትር፣ እኔ ግን በእግዚአብሔር ደስ ይለኛል፣ የሰራዊት ጌታ ሐሴት ይሆነኛል። የሚጠብቀኝ በሰላም በጤና እንደ ይሆነኛል።